ስህን ትባላለች። ተወልዳ ያደገችው እዚህ አዲስ አበባ ነው። የልጅነት ፍቅረኛዋን ለማግኘት ስትል ከኢትዮጵያ እስከ ጣሊያን፣ ፈረንሳይ፣ ጀርመን እና ካናዳ ድረስ ተሰዳለች። እናም ተሳክቶላት ደስ የሚል ቤተሰቦችን መስርታ ካናዳ ትዳር ነበራት። የነበራትን ህልሟን ለማሳካት በንግዱ ዓለም ተሰማርታ ጥሩ ገቢ ታገኝ እንደነበር ትናገራለች። የራሷን ላኪና አስመጪ ድርጅት መስርታ ከካናዳ እና ኢትዮጵያ በጥሩ ሁኔታ ትንቀሳቀስ ነበረ። ከዕለታት በአንዱ ቀን አራተኛ ልጇ ባርኮት የመናገር ክህሎት ትንሽ ዘግየት በማለቱ ወደ ሐኪም ቤት ይወስዳሉ። ሐኪሙም አደገኛ ኦቲዝም እንዳለበት ይነግሯቸዋል። በዚህም ግራ የተጋቡት ስህን ብዙ የተደበላለቀ ስሜቶችን ታስተናግዳለች። እናም አንድ ውሳኔ ትወስናለች። ሁሉንም ድርጅቶቿን እርግፍ አርጋ በመተው ልጇን ላይ መስራት እንዳለባት ትረዳለች። ስህንም እጇን አጣጥፋ ከመቀመጥ ይልቅ የተለያዩ አጫጭር ኮርሶችን በኦቲዝም ዙሪያ ትማርና ልጇን በሙሉ ልቧ መንከባከብ ትጀምራለች። ልፋቷን ችላ የማይል እግዚአብሔር አምላክም ረድቷት ልጇ ጥሩ ለውጦችን ማሳየት ይጀምራል። ሕፃን ባርኮትም ቃላቶችን ማመድ አልፎ መጻፍ፣ በራሱ መመገብ፣ መጸዳዳት እንዲሁም ደግሞ ስሜቶችን በትክክል መግለጽ ይጀምራል። ይህን ያስተዋለችው ስህንም ይህን ችግር የብዙ እናቶች ራስ ምታትና አልፎ ተርፎ የአገር ችግር መሆኑን በመረዳት ለሰዎች በኦቲዝም ዙሪያ ግንዛቤ ለመፍጠር ከካናዳ አገር ወጥታ እዚህ አዲስ አበባ ሁለት የኦቲዝም ማዕከላትን አቋቁማለች። አዲስ ብርሃን የተሰኘ የኦቲዝም ማዕከል በማቋቋም እናቶችን በኦቲዝም ዙሪያ በ3 እና 6 ወራት አጫጭር ኮርሶች አሰልጥና ብቁ ታደርጋለች። በተጨማሪም የጤና ባለሙያዎችን፣ ጸጥታ አካላትና በግል የሚፈልጉትን በሙሉ ታሰለጥናለች። ስህን ከኢትዮጵያውያን ኤርትራውያን ጋር አንድ በመሆን በ community ብቻ ይከበር የነበረውን የኦቲዝም ግንዛቤ ማስጨበጫ ቀን አድማሳቸውን ሰፋ በማድረግ በዓለም አቀፍ ደረጃ እንዲከበር ዘንድ ከካናዳ መንግስት እውቅና አግኝታለች። ለዚህም ፕሮግራም የሚሆን 400 ነጻ ቪዛ ተፈቅዶላቸዋል። በዚህም በነጽና እናት፣ ታታሪ እናት ክብር አይገባትም? ልጆቻቸው ሲሉ ልጆቻቸውን፣ ውበታቸውን፣ እድሜያቸውን መስዋዕት ላደረጉ ድንቅ እናት።